የብልጽግና ፓርቲ ከሀገራዊ ለውጡ በኋላ የሰራቸው ከፕሮጀክት ሜጋ ፕሮጀክቶች ከምንላቸው ስራዎች ጋር ተያይዞ ፓርቲያችን ለትውልድ ታማኝ መሆኑን ያረጋገጠባቸው፣ እንደ ትውልድም ኃላፊነቱ የተወጣባቸው፣ ለትውልድ ዕዳ ሳይሆን ምንዳ ነው የምናስረክበው ብለን ያልነውን በተግባር ያረጋገጥንበት ስራ የታየበት area አንዱ የፕሮጀክት ስራዎቻችን ናቸው። ከነዚህ የተወሰኑትን ለመግለጽ ያክል እንደምናውቀው የህዳሴ ግድብ ፕሮጀክት ብንወስድ የህዳሴ ግድብ ፕሮጀክት ከለውጡ በፊት ከፕሮጀክት ስሙ በዘለለ ውጤቱ የማይታወቅ ፕሮጀክት ነበር። ፕሮጀክቱ በየአመቱ ስሙ የሚጠራ ግን የሚታይ ነገር የሌለው ውጤት ያልመጣበት ሂደት እንደነበር እናውቃለን። ለውጡ እንደመጣ ይህንን ፕሮጀክት መሬት ላይ ያለውን እውነት ተገንዝቦ ያሉት ችግሮች ተለይተው የፕሮጀክት ማስተካከያ ስራ ተደርጎ የፕሮጀክት አመራር ስርዓታችን አስተካክለን የስራ ሂደቱን በምናስኬድበት ሂደትም ቢሆን ያጋጠሙን በጣም ብዙ ፈተናዎች ከውስጥም ከውጭም በተቀናጀ መልኩ ይህንን ፕሮጀክት ለማስቆም ለማደናቀፍ የተሰሩ ስራዎችንም አልፈን ተመጣጣኝ የሆነ መፍትሄ ሰጥተን አስተካክለን ፕሮጀክቱን በአሁኑ ሰዓት በማጠናቀቅ ላይ እንገኛለን። ይሄ የብልጽግና ፓርቲ ራሱ የጀመራቸውን ብቻ ሳይሆኑ ቀድመው የተጀመሩ ፕሮጀክቶችም ለሕዝብና ለሀገር ጠቀሜታ እስካላቸው ድረስ ታማኝ ሆኖ ችግሮቹን ፈቶ አስተካክሎ እንዲህ እንደሚሰራ ያረጋገጠበት አንዱና ትልቁ ፕሮጀክታችን ነው ማለት ነው። በዚህ ሂደት ቀላል የሚባሉ ፈተናዎች አልነበሩም። ፕሮጀክት ራሱ መስራት ትልቅ ትልቅ ፕሮጀክት ነው። ብዙ ነገሮችን ማየት መስራት ይጠይቃል። ከዛ በተጨማሪ ግን በውስጥም በውጭም ሆነው ሂደቱን ከ source ኡ ጀምሮ የሚንቀሳቀሱ እቃዎች በማስተጓጎል፣ ፋብሪካዎች በማቃጠል፣ በመንገድ ትራንስፖርቱን በማስተጓጎል፣ የስራው ላይ ከመድረሱ በፊት በየቦታው ፈንጅ እየቀበሩ ጉዞዎችን በማደናቀፍ ሂደት የታለፉ ፈተናዎች ቀላል አይደሉም። እነዚህ ሁሉ በመስዋዕትነት የታለፉ ናቸው። ብዙ መስዋዕትነት ተከፍሎባቸው የተፈጸመ ፕሮጀክት ነው ማለት ነው። ይሄ አንዱ ነው። ሌላው እንደምናውቀው ከኃይል ማመንጫ ጋር ተያይዞ ኮይሻ የምንለው ፕሮጀክት ነው። ይሄም ሁለተኛው ትልቁ ፕሮጀክታችን ነው። ይሄ ፕሮጀክትም ከለውጡ በፊት እንደምታውቁት ፕሮጀክቱ በፋይናንስ ምክንያት የቆመ ፕሮጀክት ነበር። ሀገሪቱ የፋይናንስ አቅም ሳይኖራት አጀማመሩ በስነ ስርዓት ታስቦበት ስላልተጀመረ ሂዶ ሂዶ ተንገራግጮ የቆመ ፕሮጀክት ነው የነበረው። ይሄም መንግስት በመሀል ላይ ፕሮጀክት መቆም የለበትም፣ ሂደቱን ማስቀጠል በምንችልበት አቅም ራሱ በራስ አቅም አሁንም የነበረውን ፕሮጀክት ከቆመበት አንስተን ቢያንስ ፕሮጀክቱ 69% ወደ አካባቢ እንዲደርስ አድርሰናል ማለት ነው። በዚህ ሰዓት ላይ እነዚህ የሜጋ ፕሮጀክቶች ብልጽግና ፓርቲ ለትውልድ ታማኝ ያለውን በቃል የሚተገብር የተጀመሩ ፕሮጀክቶችን የሚፈጽም እና የሚሰራ መሆኑን ያሳየበት ነው ማለት ነው። ከዚህ በተጨማሪ በመስኖ ግድቦችም በምናይበት ጊዜ መስኖ ፕሮጀክቶችም ተመሳሳይ ናቸው። አጀማመራቸውና አሰራራቸው ቅድም ከውሃ ኃይል ማመንጫ ፕሮጀክቶች ጋር የተያያዘ ተመሳሳይ ነው። አንዳንዱ ከነሱ በፊት የተጀመሩ ፕሮጀክቶችም እንደነ መገጭ ማንሳት ይቻላል። መገጭን በምናይበት ጊዜም ተመሳሳይ ችግር የነበረበት ነው። ፕሮጀክቱ 15 ዓመት ሙሉ ስሙ ተጠርተዋል። መሬት ላይ ያለው ነገር ግን በስነ ስርዓት ታቅዶ በስነ ስርዓት ጥራቱ ጠብቆ የሚሰራና የሚሄድ ሳይሆን ይሄዳል፣ ፈርሶ ይመለሳል፣ ይሄዳል፣ ፈርሶ ይመለሳል። ፕሮጀክቱ ባለበት ቆሞ የቀረ ፕሮጀክት በተደጋጋሚ የህዝብ ሮሮ ያለበት ኪሳራም ለህዝብና ለሀገር ከፍተኛ ኪሳራ ያመጣ ፕሮጀክት ነው። ይህንንም በጥልቀት ገምግመን ህዳሴን እንዳደረግነው በጥልቀት ገምግመን መርምረን ከዚህ በኋላ ቢያንስ ተመልሶ ወደ ኋላ እንዳይሄድና ተስተካክሎ ወደፊት እንዲሄድ የሚያስችሉ የፕሮጀክት አመራር ስርዓታችን አስተካክለናል። የኮንትራክተር ለውጥ አድርገናል። አሁን ጥራቱን በሚያረጋግጥ መልኩ መፍረስ ያለበትን አፍርሰን በአዲስ መልክ መሰራት ያለበትን በአዲስ መልክ መቀጠል የሚችሉትንም እንዲቀጥሉ አድርገን በፕሮጀክት አመራር ስርዓታችንን አሻሽለን እየሄድንበት ያለን ጉዞ ነው ያለው። ሌሎችም ከ irrigation ጋር ከመስኖ ልማት መሰረተ ልማቶች ጋር ተያይዞ ከዚህ በፊት የተጀመሩ ብዙ ዓመት ያደረጉ ፕሮጀክቶችን አሁን በማጠናቀቅ ላይ ያለን ፕሮጀክቶች አሉ። ለምሳሌ ከጎዴ ያለው የሶማሌ ክልል ላይ ያለው ፕሮጀክት ማንሳት ይቻላል ማለት ነው። እሱም ረጅም ዓመት ያስቆጠረ ግን ፕሮጀክቱ ብዙም ፈቀቅ የማይል የነበረ አሁን የማጠናቀቂያ ስራ ብቻ የቀረው ፕሮጀክት እንዲሆን አድርገናል ማለት ነው። ሌሎችም ተመሳሳይ የመስኖ ልማት ግድቦቻችንን ከዚህ በፊት በስም ብቻ እየተጠሩ የቆዩ ወደ ውጤት ያልተቀየሩ ነገሮችን ወደ ውጤት እየቀየር ያለንበት ሁኔታ ነው ያለው። በአጠቃላይ ብልጽግና ፓርቲ ከፕሮጀክት አሰራርና አፈጻጸም አንጻር ስሙ በትክክል ፕሮጀክትን የሚጀምር፣ ካሰበ የሚጀምር፣ የሚፈጽም፣ ለትውልድም የሚያስተላልፍ ምንዳን የሚያስተላልፍ ፓርቲ መሆኑን ያረጋገጠበት ነው ማለት ይቻላል። የመስኖ ፕሮጀክቶች ዋናው ችግር የነበረው አንደኛው ከበጀት አመዳደብ ጋር የተያያዘ ነው። ሁለተኛ ከፕሮጀክት አመራር ስርዓታችን ጋር የተያያዘ ነው። ሶስተኛው ከኮንትራክተሮች የአቅም ችግር ጋር የተያያዘ ነው። እነዚህ ችግሮች ተለይተው ማስተካከያ አድርገን አሁን ከዚህ በፊት የነበሩ ፕሮጀክቶች በጣም በፍጥነት እየተፈጸሙበት ያለ ሁኔታ ነው። ከዚህ በፊት እንደነበረው ፕሮጀክቶቹ complain የሚበዛባቸው ሳይሆኑ ፕሮጀክቶቹ በጣም በፍጥነት ወደፊት እየሄዱ ወደ ማጠናቀቅ እየደረሱ ያሉ ብዙ ፕሮጀክቶች አሉ። ያው እያጠናቀቅን ለሕዝባችን ይፋ እናደርጋለን በቅርቡ ማለት። በዚህ ዓመት እስከ 3 ፕሮጀክቶች ጨርሰን ይፋ የምናደርግበት ሁኔታ አስበን እየሰራን ያለ ነው። ከዚህ በኋላ ፕሮጀክቶችን የምንመራበት ስርዓት ስላስተካከልን፣ የፋይናንስ ስርዓታችንንም አቅማችንን አስበን እንድንሰራ ስለተግባባን፣ የፕሮጀክት አቅም ችግር የነበሩ የኮንትራክተሮችም አቅሞችም በልካቸው መስራት እንዲችሉ የሚያስችል አሰራር ስለዘረጋን፣ የግብአት ችግሮችም የነበሩ ነገሮችን በስርዓት እንዲፈቱ ስላደረግን የፕሮጀክት አካሄዳችን የተሻለ ውጤት የሚያመጣ፣ ተስፋ ብቻ ሳይሆን የሚጨበጥ ነገር የምናሳይበት ሁኔታ ነው ተፈጥሮ ያለው ማለት ነው።
መልካም፣ እንግዲህ በቀጣይ ኢትዮጵያ በርካታ ዓመቱን ሙሉ የሚፈሱ ወንዞች እንዲሁም ደግሞ የከርሰ ምድር ውሃ አላት እና እሱን ለይቶ ወደ ጥቅም ለማዋል የመስኖና የግድብ ፕሮጀክት ወሳኝ ነው እና ከዛ አንጻር አሁን ላይ ምን ያህል ፕሮጀክቶች አሉ እየተገነቡ ያሉ? በቀጣይስ እንደዚህ ያለን የተፈጥሮ ሀብት ወደ ጥቅም ለመቀየር ምን አይነት ትኩረት ይደረጋል በግድብና በመስኖ?
እንደተባለው የመስኖ ስራችን የእርሻ ስራዎቻችንን በማዘመን በአመት ሁለቴም ሶስቴም ማምረት ችለን የምግብ ሉዓላዊነትን ለማረጋገጥ ያቀድነውን እቅድ ለማሳካት መሰረታዊ ጉዳይ ነው። ይሄ መሆኑ ብልጽግና ተገንዝቦ የሚኒስትሩም እንዲፈጠር የተደረገው basically ይህንን በማሰብ ነው እንጂ ድሮ በዚህ ደረጃ በሚኒስትር ደረጃ የሚመራ area አልነበረም። ይህንን ለማረጋገጥ ትኩረት ሰጥተን መስራት አለብን፣ invest ማድረግ አለብን። ፕሮጀክቶቻችን መሬት አለን፣ ውሃ አለን፣ ሰው አለን። እነዚህን ነገሮች አቀናጅተን ዘመናዊ የ irrigation infrastructure ከዘረጋንበት ደግሞ በአመት ሶስቴም እያመረትን የምግብ ሉዓላዊነታችን እናረጋግጣለን ብለን አቅደን ፕሮጀክቶችን እስከ አሁን በእጃችን ላይ 21 ፕሮጀክቶች በስራ ላይ አሉ። በቀጣይም ደግሞ የአቅማችንን እያየን ፕሮጀክቶችን እየጨመርን የምንሄድ ይሆናል። አሁን ግን እነዚህ ፕሮጀክቶች ራሱን ጨርሰን የ irrigation መሬቶችን ለልማት ካዋልን ያሰብነውን የምግብ ሉዓላዊነት የማረጋገጥ ብቻ ሳይሆን ለእኛ ብቻ ሳይሆን ለሌላም መትረፍ እና ከተረጂነት ወጥተን ወደ ረጂነት የምንሸጋገርበት ጊዜ በጣም ቅርብ እንደሚሆን የሚያመለክት ነው ማለት ይቻላል።